አንድ ሰው ጥቃት የሚደርስበት እጅግ በጣም ተጋላጭ የሆነበት ቦታ ላይ ነው። እህቴ በሕይወቷ ማንም ሰው ከጎኗ ባልሆነበት ሰዓት በውስጥ ጠላት ጥቃት ደርሶባታል።
እርዱኝ! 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 አንተ ቆሻሻ ከዚህ ውጣ! እርዱኝ! እንዳትጠጋኝ ነግሬሃለሁ።
አንቺ ምንም የማትረቢ ቆሻሻ ፍጥረት! አሁኑኑ ከዚህ ቤት ውጪ! ልቀቂኝ! ውጪ! ልቀቂኝ! ልቀቂኝ ነው የምልሽ! ልቀቂኝ! ላይሽ አልፈልግም። ሂጂ ሂጂ ከዚህ አንቺ ቆሻሻ!
ልቀቂኝ እያልኩሽ ነው ሴትዮ፣ አትንኪኝ ብዬሻለሁ። ልቀቂኝ! ልቀቂኝ እያልኩሽ ነው። አንቺ ማትረቢ ሴትዮ፣ ልቀቂኝ! ልቀቂኝ! ልቀቂኝ እያልኩሽ ነው። ኦዛር!
ኦዛር ነው አንቺ ማትረቢ።
ሩቻን ምን እያደረግሽ ነው ያለሽው?
እናቴን እንዳትነካት።
አሁኑኑ እገልሻለሁ። አንቺ ባለጌ!
ልቀቂኝ! ፀጉሬን ልቀቂኝ! ልቀቂኝ ብዬሻለሁ።
ሩቻን! እባክህ ሶመር ልጄ ልቀቀኝ!
ልቀቂኝ!
ሶመር!
ቆሻሻ!
ልቀቂኝ!
እንደዚህ ታደርጊያለሽ?
ሶመር ልቀቀኝ! ሩቻን ረፊ እያልኩሽ ልቀቀኝ ሶመር!
አባዬ ረፍ፣ እንዳትነካ።
ልቀቂኝ!
ነይ ውጪ! ነይ ውጪ ብዬሻለሁ።
ኦዛር!
ሶመር ልቀቀኝ እያልኩ ነው።
ባለጌ! ነይ!
ሶመር ተወኝ አልኩ። ይበቃሻል ሩቻን!
ቆሻሻ! ነይ ውጪ!
ይበቃሻል። ከዚህ በላይ እኔን ማዋረድ የለብሽ።
ይሄ ውርደትማ በአንተ ምክንያት ነው የመጣው። በአንተ ምክንያት ነው ይሄ ሁሉ እየሆነ ያለው። ይቺ ባለጌ ሴትዮ አሁኑኑ ከቤታችን መውጣት አለባት።
ተመልከት፣ አሁንም እኮ ትቆማለች። ነይ
ሩቻን ተይ አልኩሽ። በቃ ከዚህ በላይ በቃሽ። ያዛት ሶመር፣ ያዛት እናትን። ሴቪላይ ልቀቂያት። ልቀቀኝ ሶመር ልቀቀኝ።
አሁኑኑ ከዚህ
ሴቪላይ ተረጋጊ፣ ራስሽን አረጋጊ። ሩቻን ዘር በይ። ሴቪላይ ሶመር ልጄ ልቀቀኝ። ሶመር ልጄ ልቀቀኝ እያልኩ ነው። እባክህ ልቀቀኝ።
አለቅህም።
ሶመር ይበቃል፣ ልቀቀኝ።
በያ በይ እስቲ ያ የምትወጂው ኦዛር መጥቶ ሲያስጥልሽን።
ሶመር ይበቃል፣ ልቀቀኝ እያልኩ ነው። ይበቃሻል። አንቺ ሩቻን ምን እያደረግሻት ነው ያለሽው? ልቀቀኝ ሶመር።
በገዛ ቤቴ ውስጥ በገዛ አልጋዬ ላይ ቱ! በጣም ወራዶች ናችሁ።
ሩቻን
ምን ታፈጥብኛለህ? እስካሁን የዚህን ቤት ጉድ የሸፈንኩት እኔ ነኝ። አሁን ደግሞ ያንተ ተራ ነው ኦዛር። በድጋሚ ይህች ሴትዮ ደጃፌ ላይ ራሱ መድረስ አትችልም። እሺ፣ ሻንጣውን የት ነው ያደረገችው?
ና እንዴ ና፣ ከአንተ ጋር የምናወራው ነገር አለ።
ሶመር ልቀቀኝ።
እርዱኝ! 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 ቆይ ከኔ ምንድን ነው የምትፈልገው? ንገረኝ፣ ምንድን ነው የምትፈልገው? እርዱኝ! እርዱኝ! አስጥሉኝ እባካችሁ፣ እርዱኝ!
ተረጋጊ፣ ተረጋጊ።
እርዱኝ! እርዱኝ!
ቱርካን፣
ከዚህ በኋላ ትንፍሽ እንዳትይ።
ቱርካን፣ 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 ይሰማል? ቱርካን፣ ቱርካን፣
እዛው ባለህበት ሁን።
ሙስጠፋ፣ ሙስጠፋ፣
ሌላ ነገር ለማድረግ እንዳትሞክር። ብትሄድ ይሻላል።
ሙስጠፋ፣ ሙስጠፋ።
ፊትን ከኛ ዙር። አሁን ካለህበት ቦታ እንዳትንቀሳቀስ።
ልጅቷን ልቀቃት እያልኩ ነው።
አንተ አፍህን ዝጋ።
የማትረባ ደነዝ ደነዝ።
ከዚህ በላይ የማየው ነገር ሳላደርግ በፊት ፈርምበት።
እስቲ ምን እንደምታደርግ ልይ ልጄ። ቅድም ልትገለኝ ሞክራ አልነበረም ሶመር? በል አሁንስ ምን ትጠብቃለህ? ግደለኝ። በል እናትህ ልትጨርሰው ያልቻለችውን ነገር አንተ ጨርስላት።
ሶመር ተረጋጋ።
ሩቻን ያን ያህል ቀላል አይደለም። እሺ
ሶመር፣ የኔ ልጅ የማይሆን ነገር እንድታደርግ እየገፋፋ ነው ያለው። ወጥመድ ውስጥ እንድትገባለት ፈልጎ ነው። ሶመር፣ ሶመር፣ ሶመር ልጄ ተረጋጋሽ። በቃ ተረጋጋ። ምንም ነገር አልፈልግም። ስለዚህ አይፈርምበትም። ተው በቃ ልጄ ተው ሶመር።
እኔ አንተ ላይ እጄን አላነሳም። እኛ ላይ ያደረግከው ነገር አንተ ላይ አላደርግም። በዛች ሴት የተነሳ ብዙ ተሰቃይተናል። አባዬ፣ እኔና እናቴን እነዛን ሁሉ ዓመታት እንዴት ትደበደበንና ትሰድበን እንደነበር መቼም አልረሳው። የልጅነት ጊዜህን አጠልሽተህብኛል እና እናቴንም በየዕለቱ ስታስለቅሳት ኖረሃል። ይሄንን እሷም አትረሳው። ስታስለቅሳት ኖረሃል። ግን እኔ እንደ አባት ተቀብዬ አብሬህ እየኖርኩ ነበር። እናቴን ብትሆን ተስፋ አልቆረጠችብህም ነበር። ይሄ ሁሉ እየሆነ ሳለ ግን አንተ ምን አደረግክ? ያለማቋረጥ ሕይወታችንን ለመበጥበጥ ትሞክራለህ። ቆይ እንዴት እንደዚህ ታደርጋለህ? አንተ ያችን ሴትዮ እንዴት ቤታችን ውስጥ ታስቀምጣታለህ? እንዴት እንደዚህ ታደርጋለህ? ይባስ ብላ የእናቴን ቢጃማ ለብሳ ትንጎራደዳለች። እንዴት ያለ ንቀት ነው! ምን እያደረግክ ነው? እሺ እናቴን አዝነህባት ነው ይባል፣ ተረዳሁክ። እኔስ አንዴ እንኳን ስለ እኔ አስበሃል? ንገረኝ፣ ስለ እኔ አስበሃል ወይ? እንዲያው ትንሽ እንኳን አታፍረኝም እንዴ? ልጅህ እኮ ነኝ። እንዴት ታዋርደኛለህ? ይሄ ምን አይነት አስተሳሰብ ነው?
ሶመር ልጄ፣ እኔም እኮ ብሆን በጣም ተጎድቻለሁ። እጅግ በጣምም ከፍቶኛል። የገዛ ባሏን ልትገል የሞከረች ሚስትና ፈጽሞ ሊረዳኝ የማይፈልግ ልጅ ነው ያለኝ። ቆይ እናንተ ሰዎች የኔ ስሜት ምንም አይገባችሁም ማለት ነው አይደል? እንዲህ ያለ ነገር ከማሳልፍ ምነው እዛው ሆስፒታል ውስጥ ሞቼ ብቀር ይሻለኝ ነበር።
እንግዲያውስ ራስህን አጥፋ። ለእናቴ እንደዛ ማንባት ምክንያት ስለሆንክ፣ ልጅነቴን ከኔ ስለቀማኸኝ፣ እስከ ዛሬ በበደልከውና ባጠፋኸው ጥፋት ምክንያት አንተ የሚገባ ብቸኛ ነገር እሱ ነው። እሺ አንተም ከዚህ በላይ ከምትጎዳና እኛንም ከምትጎዳን እሱ ይሻላል።
በቃ አታስቢ። ይሄንን ሰውዬ በቀላሉ ከእስር አይፈቱትም፣ እርግጠኛ ነኝ። ቱርካን እህቴ ደህና ነሽ? ወደ ሆስፒታል እንደወስድሽ ትፈልጊያለሽ?
አይ፣ አሁን የግድ ወደ ስራ መሄድ አለብኝ።
እንዲህ ሆነሽ እንዴት ነው ወደ ስራ የምትገቢው?
የግድ መሄድ አለብኝ ሙስጠፋ።
ቱርካን ለሶመር ደውይለትና እንዲመጣ ንገሪው፣ ወይም ደግሞ እናትሽ ጋር እኔ ልውሰድሽ። በዚህ ሁኔታ ብቻሽን መሆን የለብሽም።
አያይ፣ ይህንን ለማንም እንዳትናገር። ማንም ሰው ማወቅ የለበትም በጭራሽ። በተለይ ደግሞ ሶመር። ቃሌን ሰጥቻለሁ። ስለዚህ እነሱ ማድረግ ያለባቸውን ነገር ያደርጋሉ። ስለዚህ ምንም ነገር ለማንም አትናገር።
ግን ደግሞ ቱርካን፣ የእውነት ለመናገር እንደዚህ አይነት ሚስጥር መጠበቅ አልችልም።
ቦርሳዬን አልያዝኩም። ስለዚህ መጀመሪያ ቤቴ ታደርሰኛለህ?
እሺ፣ ይቻላል።
በቃ ከዚህ በላይ አትዘኚ። ይኸውልሽ አሁን ቤትሽ ነሽ። ያችን ሴትዮን በድጋሚ አታያትም። ሁለቱንም ልካቸውን ሰጥተናቸዋል።
እንደሰማኸው እሱም እንደተጎዳ ሲነግርህ ነበር።
ስለዚህ አሁንም ድረስ ልገለው እንደምፈልግ ነው የሚያውቀው።
እሱን ታየው፣ የፈለገውን ነገር ማሰብ ይችላል። ባታል ትክክለኛውን ነገር መመስከሩ አይቀርም። ከዚያ ያኔ ቀና ብሎ እንኳን ሊያይሽ አይችልም። እመኚ፣ ምን ያህል ትልቅ ስህተት እንደሰራ ከዚህ በኋላ በደንብ ይገባዋል። እማዬ ታያለሽ።
በቅርቡ የፍቺ ክሱን እጀምራለሁ። ትዳራችን መፍረስ አለበት። የፈለገውን ነገር መውሰድ ይችላል። ምንም አይመስለኝም። ካስፈለገ እንደ አዲስ ጀምሬ የነበረኝን መመለስ እችላለሁ።
ይህንን ቀለበት አድርጊው። ቤተሰባችን አይፈርስም። የፈለገ ነገር ቢፈጠር አባዬ ምን ያህል እንደምትወጂው አውቃለሁ። ለዚህ ቤተሰብ ስትይ ብዙ ነገር አጥተሻል። ለዚህ ቤት፣ ለዚህ ህይወት ስትይ ብዙ መስዋዕትነት ከፍለሻል አውቃለሁ። መቼም እንደዚህ የለፋሽበትን ለዛ ሴትዮ አትተይላትም አይደል? እንደሱ እንዲሆን እንደማትፈልግ ያውቃለሁ።
እንዴት እንደዚያ ይሆናል ልጄ? ከዚህ በኋላ እኮ እንደ ድሯችን መመለስ አንችልም። ሁለት ጠላቶች በአንድ ጣራ ስር በጭራሽ መኖር አይችሉም። በዚህ ሁኔታ ወዴት እንደርሳለን?
አዎ፣ በእርግጥ እንደ ድሮ አይሆንም። ምንም ቢፈጠር እንደ ድሮ አትሰቃይም። እንደ ድሮ ለሱ ብለሽ ምንም ነገር ማድረግ አይጠበቅብሽም። ከዚህ በኋላ እንደውም በደንብ ጠንካራ ሴት ትሆኛለሽ። ከዛ እሱ ራሱ መልሰሽ እንድትወጂው ይለማመጥሻል። ይኸውልሽ እማዬ፣ እሱም ካልሆነ ደግሞ ከዚህ መሄድ ይቻላል። ግን በቀላሉ ነፃነቱን እንዲያውጅ መፍቀድ የለብሽም።
እሺ፣ ግን ራሱን ለማጥፋት ቢሞክርስ? ራሱን እንዲያጠፋ ነግረኸዋል እኮ።
ባክሽ ፈሪ ነው እማዬ። በፍጹም እንደዚህ አይነት ነገር አያደርግም።
እሺ በል ሂድና ቱርካንን ይዘሃት ና። ከዚህ በላይ እዛ ቤት እንድትቆይ አታድርግ።
አይ እማዬ ተያት። የሆኑ ነገሮችን ለማስተካከል እየሞከረች ነው። አሁን ሄጄ ነይ አብረን እንኖር ብላት ግትር ብላ አልመጣም ነው የምትለኝ። ከዛ እኔም እናደዳለሁ። ታዲያ ለምን ብዬ በገዛ እጄ እናደዳለሁ። ስለዚህ ተያት።
ግን እኮ ልጄ እጅግ በጣም ትወድሃለች። እንዴ ወደ ፍርድ ቤት ራሱ እኮ አልሄደችም።
እውነት ለመናገር እንደምትወደኝ እንኳን አልጠራጠርም። ግን እኔን የምትፈልግ ከሆነ ራሷ ወደዚህ ቤት ትምጣ። እኔ በግድ ጎትቼ ላመጣት አልፈልግም። ከዚህ ቤት በራሷ ጊዜ እንደወጣች በራሷ ጊዜ ተመልሳ እንድትመጣ እንተዋት። ስለዚህ ተያት።
እሺ እንግዲያውስ አሁን ቡና እንጠጣ። አይላ የት ነው ያለችው?
አቤት ወይዘሮ ሩቻን።
Hello አይላ፣
የት ነሽ?
ወይዘሮ ሩቻን፣ አንቺ ከቤት ስትወጪ ሁሉም ነገር መላቀጣጣ። ስለዚህ እኔም ስራ ለቀኩ፣ መመለስ አልፈለግኩም። እንዴት ነሽ? ደህና ነሽ? ተስፋ አደርጋለሁ።
ታይ እንጂ አይላ፣ ለመደበቅ አትሞክሪ። ሴቭ ላይ መታ ቤት ውስጥ መኖር ስለጀመረች ነው ከስራ የለቀቅሽው። በደንብ አውቃለሁ።
እንዴ ሰምተሻል እንዴ?
አዎ ሰምቻለሁ፣ ሰምቻለሁ አይላ። አሁን ታዲያ የት ነሽ?
ብዙ ርቄ እንኳን መሄድ ስላልፈለግኩኝ አሁን ወይዘሮ ነስሪን ቤት ነኝ።
ለምን ሲባል? ቆይ እዛ መስራት ጀመርሽ እንዴ?
ወይዘሮ ነስሪን ከሆስፒታል አሁን ገባች። በቃ እደውልልሻለሁ። እሺ ወይዘሮ ሩቻን፣ መልካም ቀን።
ኡፍ ወይኔ!
ነይ ወደዚህ፣ እዚህ ጋር ተቀመጪ። ፈጣሪ ማርሽ። ቆይ ምን ሆነሽ ነው?
ብርድ ነው የኔ ውድ ብርድ።
ነስሪን ጋድም በይ። ቆይ ትራስ ላድርግልሽ፣ ብርድ ልብስም አመጣልሻለሁ። እስከዛ እዚህ ጋር ጠብቂኝ፣ የትም እንዳትንቀሳቀሽ። ትንሽ ረፍት ማድረግ አለብሽ። እሺ?
ቆይ የኔ ውድ ገና መምጣታችን እኮ ነው እንዴ።
ነስሪን ገና መምጣትሽ እኮ ነው። አሞሻል፣ ማረፍ አለብሽ።
እኔ ደግሞ ሻይ ላፍላልሽ፣ ከራበሽ ደግሞ የሚበላ ነገር ልስራልሽ።
የኔ ውድ አይላ ከመጣሽ ጀምሮ እኮ አላረፍሽም። እስቲ አሁን እንኳን አረፍ በይ። ተይ እባክሽ ቁጭ በይ።
እንዴት እቀመጣለሁ ወይዘሮ ነስሪን? ብሰራ ምን ሆናለሁ? ደግሞ አንቺ እንደዚህ ሆነሽ ልትሰሪ ስትይ እንዴት ዝም እላለሁ? አሁኑን እመለሳለሁ።
አመሰግናለሁ የኔ ውድ አመሰግናለሁ።
ትክክል ነህ። አዎ እሺ፣ በቃ አመሰግናለሁ።
እንኳን ደህና መጣችሁ። ፈጣሪ ማርሽ እህቴ። አንገትሽ ላይ ያደረግሽው ምንድን ነው?
አንተ ደግሞ መኝታ ክፍሌ ውስጥ ምን እየሰራክ ነበር?
መኝታ ክፍል? ውይ ምን መሰለሽ፣ ስልክ ላይ ስለነበርኩኝ እንዴት እንደገባው እራሱ አላውቅም።
አአ እንዴ ደግሞ አንተ ምን ሆነ ነው ሶፋው ላይ እንደዚህ የምትሆነው?
እህቴ በእናትሽ በጣም ደብሮኛል። ተይኝ በቃ ተይኝ አልኩሽ።
ፈሪዴን እያናገርካት ነበር እንዴ?
እንዴት ነው የማዋራት? ልጅቷ እኮ ኃይለኛ ድብርት ውስጥ ናት።
አአ እንዴ ለምን ደህና አልነበረች እንዴ? ምን ነካት ደግሞ?
ሌሎች ተጨማሪ ችግሮችም አሉ እህቴ። ለማንኛውም ጭራሽ ወደዚህ ባላመጧት ብዬ እያልኩኝ ነው።
የፈጣሪ ያለ እንደዚህ ራስ ወዳድ አትሁን እሺ። ደግሞ አያምርብህም።
ልጄ
መሱት፣ ደስ ብሎኛል። እንኳን ደስ አለህ። እህትህን በጉዲፈቻ የወሰዷት ቤተሰቦች አንተንም ሊወስዱ ነው።
እንዲህ የመሱት እህት ተገኘች?
አዎ።
የእውነት ግን የመሱት እህት ተገኘች?
አዎ፣ እህትህን አግኝተናታል።
እንደዛ ቢሆን የፌሪዴ እናት ለእኔ ትደውልልኝ ነበር፣ ግን አልደወለችም።
አላውቅም፣ ግን ቤተሰቡ እናንተ እስክትደውሉላቸው ነው የሚጠብቁት። እና ደግሞ መሱት ያለበትን የጤና ሁኔታም በደንብ አድርገው ያውቋል። መሱት የሚሄድበትን የግብዣ ወረቀትም ልከዋል። ስለዚህ መሱት ራሱን ብቻ ማዘጋጀት ነው የሚጠበቅበት።
ለማን ነው የላኩት? ለምንድን ነው እኛ ስለዚህ ጉዳይ የማናውቀው?
ፋቲ፣ ለማን ነው የላኩት?
የወንድሜ ስልክ ለእነሱ ሰጥቻቸው ነበር። ሁልጊዜ ነበር የሚያናግሩት። ስለ ጉዳዩ ከፈለጋችሁ እሱ ማናገር ትችላላችሁ። እና አሁንም ቱርክ ነው ያሉት። ሰዎቹ በጣም ሀብታም ናቸው። በእውነት እድለኛ ነህ መሱት።
የእውነት የመሱት እህት ተገኘች?
ተሰባስበን ሁላችን ሰላም ሰላም high five ጨዋታ አምሮኛል በሉኑ እንገናኝ ከፍ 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 ወደ ላይ ላንተም ላንቺም high five እንያዝ መርጠን ጣዕም ፈታም በል ከፍ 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 ወደ ላይ ላንተም ላንቺም high five እንያዝ መርጠን ጣዕም ፈታም በል high five high five high five high five high five።
አክስቴ ነስሪን የመሱት እህት ተገኝታለች።
አዎ ተገኝታለች ልጄ።
ቆይ እኔስ መች ነው የሚሄደው?
ውይ ትሄዳለህ የኔ ልጅ፣ ምንም አታስብ እሺ። አታልቅስ የኔ ውድ። መጀመሪያ አባት ሳዲቅን እናናግረዋለን። እሺ ልጄ።
መሱት በቶሎ ቢዘጋጅ ይሻለዋል።
ቆይ እንዴ መሱት፣ ቆይ ውይ የኔ ውድ፣ ይህንን ልጅ እኮ በጣም ነው የምወደው።
የፈጣሪ ያለ። ቆይ መቼ ነው የሁሉ ነገር የሆነው? ምንም አልገባኝም። እስኪ አስረዱኝ።
ለጉዲፈቻ እንደተዘጋጀ የሚናገሩ ብዙ መረጃዎች ተዘጋጅተው ነበር፣ ግን እሱን መውሰድ የሚፈልጉ ሰዎች ለማን ነው የተናገሩት? ሳዲቅን ልናናገረው ይገባል።
ምንድን ነው?
ምን?
እንግዲያውስ እኔንም አታምኘኝም ማለት ነው። ምንድን ነው?
እንዴት እንደዛ ትላለህ?
በጣም ነው የሚያሳዝነው።
ወይዘሮ ሩቻን በጣም ትልቅ ስህተት ሰርቻለሁ። እባክሽ ይቅር በይኝ። ለእኔ ብዙ ነገር ስታደርግልኝ ነበር፣ ግን እኔ አንቺን ትእዛዝ ሳልቀበል ቀረሁ።
ታማኝነት በተፈጥሮ የምታገኘው ሳይሆን የምትማረው ነገር ነው ታይፉን። በል አሁን መኪናውን አዘጋጅ፣ የምሄድበት ቦታ አለ።
እሺ እንዳልሽ እመቤት።
ለጊዜው በላስቲክ ሸፍኘዋለሁ፣ ብዙም አያስታውቅም።
እሺ በቃ ሙስጠፋ፣ ስለ ሁሉም ነገር በጣም አመሰግናለሁ። ይቅርታ አንተንም ግን እንደዚህ አይነት ነገር ውስጥ ከተትኩ።
እሺ ተስማምቻለሁ።
በምኑ ነው?
ቅድም ፖሊስ ጣቢያው ጋር እንደተስማማ ነው። ይሄን ጉዳይ ሶመር እንዲያውቅ ማትፈልጊ ከሆነ በእኛ መሃል መቅረት ይችላል። ስሚኝ፣ እኔም እናቴ ብቻዋን ያሳደገችኝ፣ ግን እናቴ አንቺን ያህል ጠንካራ አልነበረችም። ከተፋታች በኋላ ወዲያውኑ ሌላ ባል አገባች። በጣም መጥፎ ሰው ነው ያገባችው። ግን እንዴትም ብለን ያንን ጊዜ አልፈነዋል። ስለዚህ ሶመር እንዲያውቅ ማትፈልጊ ከሆነ ችግር የለውም፣ በእኛ መሃል መቅረት ይችላል። ግን ከሌላው ጊዜ በተለየ ጥንቃቄ ማድረግ ይኖርብሻል። እሺ፣ ይህንን ያህል ጠንካራ መሆን ጥሩ አይደለም።
አንተ አትጨነቅ፣ አስብበታለሁ።
እውነቱን ለመናገር ትክክለኛው ሰዓት አሁን አይደለም። ግን ይህንን ልሰጥሽ ነበር የመጣሁት።
ምንድን ነው?
አንቺ ለእናቴ የሰጠሻት ገንዘብ ነው ቱርካን።
አይ ልቀበልህ አልችልም፣ በጭራሽ አላደርገውም።
የምትጠብቂው ሰው ነበር እንዴ?
አይ።
እሺ፣ እኔ ከፍተዋለሁ። እማዬ እዚህ ምን ታደርጊያለሽ?
አንተ ራስህ እዚህ ምን ታደርጋለህ? አንተ ልጅ
አንቺ
እዚህ ቤት ውስጥ ምን ታደርጋለህ?
አሁን እሱን እርሺው እማዬ። ፊትሽና ዓይንሽ ምን ሆኖ ነው? ምንድን ነው የሆንሽው?
ከጎን ያለችው ሴት የሰጠችኝ ስጦታ ነው።
እንዴት? አልገባኝም።
ይሄ ደግሞ ከቱርካን ጋር ምን ያገናኘዋል?
ዝም ማለት አልቻለችማ። እየሮጥሽ ሄደሽ እዛ ቤት ውስጥ መሆኔን ለሩቻን ነገርሻት።
መቼም እንደዚህ አይነት ነገር በሚስጥር መያዝ እንደማይችል በደንብ አድርገሽ ታውቂያለሽ። ስለዚህ ከአንቺ ጋር አልጨቃጨቅም።
ቆይ ይሄ ከቱርካን ጋር ምን ያገናኘዋል?
ልታደርግ ያሰበችውን አደረገች እና አሁን ምንም እንዳላጠፋ ሰው ጥጓን ይዛ ቁጭ አለች። በእሷ ምክንያት በሕይወት ያሳልፌ የማላውቀውን ቀን ያሳለፍኩት። መጀመሪያ ራሷ መታ ሰደበችኝ። እሷ አልበቃ ብሎ ደግሞ ሩቻንን እኔ እንድታባረረኝ ነገረቻት። ቆይ እኔ የምለው አይገባህም እንዴ? ያቺ ሴት ናት የመታችኝ እያልኩ እኮ ነው። እስቲ ተመልከተኝ።
አንቺ እዛ ቤት ውስጥ መሆን እንደሌለብሽ ነግሬሽ ነበረ። አሁን ለተፈጠረብሽ ነገር ቱርካን ሳትሆን ተጠያቂ አንቺ ራስሽ ነሽ። አሁን ይቺ ምስኪን ሴት ተያት።
ኧረ እባክህ የፈጣሪ አለ።
እማዬ ለመበጥበጥ አስበሽ ነው እንደ የመጣሽው? እ? ንዴትሽን ልጅቷ ላይ ልትወጪ ነው? ምን ለማድረግ እየሞከርሽ ነው?
አልገባህም?
አዎ።
እስካሁን የነገርኩ ነገር አልገባህም? ከመች ጀምሮ ነው ለእሷ መደረብ የጀመርከው? ለምንድን ነው የምትደበቀው? እንድትወጣ ንገራት እንጂ።
እማዬ ይበቃሻል፣ ስርዓት ያዢ። ልጅቷን በጣም ከፍ ዝቅ እያደረግሻት ነው።
ማዋረዱን እንኳን ለምደኸዋል። አሁንም ያቺን ሴት አልተውካትም አይደለ? አሁንም ድረስ ስለ እሷ ነው የምታስበው። እህቷን ለማናገር ነው የመጣኸው። ከእነዚህ ሰዎች ጋር ተባብረህ እናትህን እየበደልካት ነው። በጣም ታሳፍራለህ።
ቆይ እንዴት ነው እንደዚህ የምትናገሪው?
ሙስጠፋ፣ ገና መናገሬን እቀጥላለሁ። ምን አይነት አፍረተ ቢስ ሰዎች ናቸው? ምን ያህል ጊዜ ነው ደጃቸውን የጠናሁት? ግን ይኸው ልጃቸው ልጄን አጥምዳ ቁጭ አለች። ግን ተለያይተናል ትላለህ። ለካ እስካሁንም በድብቅ እየተገናኛችሁ ነው። ግን ደግሞ ተስፋ አትቆርጥም። ይኸውልህ ሰውዬ ተስፋ ቁረጥ።
እማዬ ምን እያደረግሽ ነው? ዞር በይ እንጂ። ነይ እንሂድ።
የት ነው ያለችው?
እማዬ ምን ነካሽ?
ምን እያደረግሽ ነው? ቆይ ምን ፈልገሽ ነው? በሬ ላይ ቆመሽ አትጩህ። ይበቃሻል። በቃ።
ልጄ ከአያትሽ ጋር መቼም አብሮ አይሆንም። መቼም ቢሆን አይሆንም።
ሂጂ በቃ እንሂድ። እደውልልሻለሁ። እሺ።
አይ ቱርካንና ችግሮቿ።
ወይዘሮ ሩቻን እንኳን ደህና መጣሽ።
ምንድን ነው አሁን ደግሞ ካለ ዩኒፎርምሽ መስራት ጀመርሽ? እንዳይለ
ቆይ አልገባኝም።
የት ነው ያሉት?
እባክሽ እንዳትነሺ።
አይ
ውይ ወይዘሮ ሩቻን፣
ፈጣሪ ጨርሶ ይማርሽ።
አመሰግናለሁ።
ምን ሆነሽ ነው ወይዘሮ ነስሪን? አሁን ደግሞ ብለሽ ብለሽ ሰራተኛዬን አንቺ ቤት ቀጠርሻት? እንዴት የሚያሳፍር ነገር ነው!
የምን መቅጠር ነው የምትይው ወይዘሮ ሩቻን? ሰራተኛ የምንቀጥርበት ሁኔታ ላይ አይደለንም።
ቀልዴን ነበር ባክሽ። በንዴት ልትበሪ ደረስሽ እኮ።
በጣም አሪፍ ወይዘሮ ሩቻን፣ በጣም ደስ ይላል። በጣም ይገርማል። ያንን ሁሉ ሀዘን ረስተሽ አሁን ላይ በጣም ደስተኛ ሆነሻል።
አዎ አሁን በጣም ደስተኛ ሆኛለሁ ወይዘሮ ነዛሀት። ያው እንግዲህ ሁሉንም ነገር እንደምታየው ነው። ታዲያ ምን ላድርግ? ለማንኛውም አይላን ስለተቀበላችኋት በጣም አመሰግናለሁ። ጥሩ ነገር ነው ያደረጋችሁት።
ያው ብዙም የምናውቃት ሰው አይደለችም፣ ግን ከልጄ ጋር ለረጅም ጊዜ አብረው ኖረዋል። ለዛ ብዬ ነው የተቀበልኳት።
የአንገት መቀጨት ነው አደለ? እኔም አለብኝ። አንዳንድ ጊዜ ይነሳብኛል።
ያው የቀዶ ሕክምና ያስፈልጋታል። አትመመኝ አይባልም። ነስሪን ድንጋይ ብትሸከም ራሱ ምንም አትሆንም ነበረ። አሁን ግን ሀዘኑ አቅሟን ሳያዳክም አይቀርም። ዶክተሩም እንደሱ ነው ያለው። ኑሮሽ ሰላም ከሆነ በሽታም ያን ያህል አይበረታብሽም። ደግሞ ጭንቀት፣ ሀዘንና ለቅሶ ነው የሚያባብሰው ብሏል።
አዎ ልክ ነሽ። እሱስ እውነት ነው ነዛሀት። ያ ሰውዬ አቶ አድናን ነው የሚባለው ማለት ነው። እሱ ነበር ያዳነኝ። ስለዚህ እሱ እንዲያሸሽ ቀጠሮ አስይዝልሻለሁ። ችግር የለም።
የእኛም ዶክተር አዞላት ነበረ፣ ግን ብዙ ሰው ነበረ። ስለዚህ በወሩ መጨረሻ ላይ ተመልሳ እንድትሄድ ቀጥሯታል።
ወይዘሮ ነስሪን እባክሽ እንደዚህ አትጨክኝብኝ። እሺ አዎ ተናደሽብኝ ነበር እና ደግሞ ትክክል ነሽ። ግን አንዳንድ ሰው በጣም ሲጎዳ የሚለውን ራሱ አያውቅም። ስለዚህ እባክሽ ይቅር በይኝ፣ አትቀየሚ። እውነት እልሻለሁ ላስከፋሽ ፈልጌ አልነበረም።
ቆይ ቡና ላፍላልሽ ሩቻን።
ይቅር በይኝ ወይዘሮ ነስሪን። እመኚኝ በጣም ከባድ ጊዜያትን ያሳለፍኩት ከምልሽ በላይ በጣም ከባድ ነበር። አዎ ታስሬያለሁ፣ ከቤቴ ተባርሬ ነበር። ወህኒ ከመውረድ ለጥቂት ነው የተረፍኩት። ታዲያ በእንደዚህ አይነት ሁኔታ ውስጥ ሆኖ በትክክል ማሰብ ራሱ እኮ በጣም ይከብዳል። እውነቴን ነው። ያው የምናገረውን ነገር ባውቅ ኖሮ እኔ አንቺን እንደዛ እያልኩ እናገርሽ ነበር እንዴ ወይዘሮ ነስሪ?
አመሰግናለሁ የኔ ውድ።
አንቺ ተህይወት ነዛትን ያቀርበዋለሁ።
አይ እኔ ነኝ የማቀርበው የኔ ውድ። ግን ከቡናው ጋር የሚቀርብ ቡና ቁርስ ነገር ይዘሽ ነይ። ጣፋጭ ነገር እየተመገቡ በደንብ ይጫወታሉ።
ካሴቱ ምን እንደያዘ ባውቅ ኖሮ ለአቶ ዛር አልሰጠውም ነበር።
ውይ አንቺ ደግሞ ካሴቱ ምን እንደሆነ በምን ታውቂያለሽ? አንቺ የታዘዝሽውን ነው ያደረግሽው። ይሄ ነገር በሰላም እንደሚፈታ ተስፋ አድርጋለሁ። ቱርካንና ሶመርም አንድ ላይ ቢሆኑ ምኞቴ ነው። የኔ ምስኪን ነፍሰ ጡር ልጅ በአንድ ክፍል ውስጥ ብቻዋን እየኖረች ነው። በጣም ታሳዝናለች።
ጥሩ ነገር እንዲመጣ መመኘት ነው።
አዎ ልክ ነው የኔ ውድ።
ቆይ ከኔ ምንድን ነው የምትፈልገው? ንገረኝ፣ ምንድን ነው የምትፈልገው? እባካችሁ እርዱኝ፣ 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 እርዱኝ!
አቤት ሶመር።
ቱርካን፣ መቼም በተፈጠረው ነገር ተጨንቀሽ ይሆናል ብዬ ነው የደወልኩልሽ።
በጣም ይቅርታ፣ ስራ ላይ ስለነበርኩ እረስቸው ነበር። እንዴት ሆናችሁ?
ለነገሩ አንቺ በጣም ብዙ ስራ አለብሽ፣ ይገባኛል። የስራ ስብሰባ አጨናነቀሽ አይደል?
አይ አይደለም ሶመር፣ የሚታጠብ ልብስ ቤት ማጽዳቱ በጣም እያጨናነቀኝ ነበር። አሁን ደግሞ በዚህ ልንበሻሸቅ ነው። ቆይ ምን እያልከኝ ነው?
እሺ ቱርካን፣ በቃ ተይው፣ ዝጊው በቃ።
ልጄ፣ እኔ እኮ ያንተ ጠላት አይደለሁም።
ግን ከሁሉም ሰው ጋር ጠላት ሆነሻል። እዚህ ከመጣሽ ጀምሮ ጸባይሽ በጣም ተቀይሯል እማዬ።
አልተቀየረም ልጄ። የተቀየሩትን ሰዎች እየመሰልኩ ነው የመጣሁት። ራሴንም አንተንም ለመጠበቅ እየሞከርኩ ነው።
በእንደዚህ አይነት ሁኔታ ልትጠብቅኝ አትችይም። ራስሽን እያጣሽ ነው። በቅርቡ ደግሞ እኔንም ታጭኛለሽ።
አንተን እንኳን እኮ ይኸው አጥቼሃለሁ። ቱርካን ቤት ውስጥ ከዳሪያ ጋር በድብቅ እየተገናኛችሁ ነው አደለ?
ቆይ ምንድን ነው የምታወሪው? አንቺ ከቱርካን የወሰድሽባትን ገንዘብ ልመልስላት ነው የሄድኩት።
እሺ፣ ግን አግኝተሃት ነበር?
ታይ በቃ በፈጣሪ ስም። ደግሞ በዛ ላይ ፊትሽን ምንድን ነው የሆንሽው?
ልጄ ሩቻ እንደመታችኝ እኮ ነግሬ ነበረ፣ ግን አንተ ልትሰማኝ ፈቃደኛ አልነበርክም።
በለው የሴትዮዋ ቤት ሄደሽ መኖር እኮ ጀምረሽ ነበረ። እንዲያውም ባለመግደሏ ራሱ ልታመሰግኛት ይገባል። ለበርካታ ዓመታት አባቴ ከእሷ ጋር በትዳር ቆይቷል። ታዲያ አንቺ ምን ቤት ነሽና ነው የምትሄጂው?
ስለዚህ እነሱ ቢገድሉኝ ምንም አታደርግም ማለት ነው አይደል?
እማዬ ይኸውልሽ፣ ጫፍሽን ሊነካሽ የሚሞክር ሰው እንኳን ካለ አልለቀውም። ግን በአሁኑ አንቺ ነሽ ጥፋተኛ እማዬ። ስህተት ሰርተሻል። ልክ እግሯ ከዛ ቤት እንደወጣ መሄድሽ ስህተት ነው። ለነገሩ በዚህ መሃል ጥፋተኛው አባቴ ነው። እሱ ነው እዛ እንድትኖሪ የፈቀደልሽ። ትክክል አልነበረም። እሺ ቆይ አባቴ እንዲህ እስክትሆኚ ድረስ ምን እያደረገ ነበረ? ለምን መሃል ገብቶ ሊያገላግል አልሞከረም?
እኔ ለአንተ ምን ነኝ? ምን ነኝ? ንገረኝ። ምን ነኝ? እኔ ለአንተ ምን ነኝ? ንገረኝ እንጂ ምን ነኝ? ምን አፍህን ይዘጋል? መልስልኝ።
ንገረኝ፣ አባት ልጁን እንደዛ ይገርፋል? አይ ግን አንተ ምንድን ነበር የምታደርገው? እጅ እንዳይጎዳ ብለህ ቀበቶን እያውለክ ነበር የምትገርፈኝ አይደል? በል እንጂ አባዬ፣ ቀበቶን አውልቅና ግረፈኝ። ምታኝ እንጂ አባዬ፣ በል ምታኝ።
አንተ የተረገምክ
እጅ እንዳይታመም በቀበቶ ግረፈኝ።
አፍህን ዝጋ እያልኩ ነው። አንተ ማትረባ አፍህን ዝጋ።
እጅ እንዳይጎዳብህ ግረፈኝ
ነው የምትመልስልኝ? አፍህን ዝጋ። አባትን እንደዚህ ነው የምታናግረው? አፍህን ዝጋ።
አለቃ እባክህ ልጁን እንዳትገለው።
እኔ እኮ አባትህ ነኝ።
ተረጋጋ።
አንተ የማትረባ አባትህ እኮ ነኝ።
እንግዲያውስ ራስህን አጥፋ። የእናቴ እንደዛ ማንባት ምክንያት ስለሆንክ፣ ልጅነቴን ስለቀማኸኝ፣ በሠራው በደልና ጥፋት ምክንያት አንተ የሚገባህ እሱ ነው። አንተም ከዚህ በላይ ከምትጎዳ እኛም ከምንጎዳ እሱ ይሻላል።
ልጄ አባትህ እኮ ምንም አላረገም። ሶመር እኮ ነበረ። አባትህ መጥቶ እንዳያገላግለን እሱ ሲይዘው ነበር።
እንዴት ማለት?
ሙስጠፋ፣ ሶመር መጨረሻችን ምን እንደሚሆን ማወቅ ፈልጎ ነበር እና አባትህን ጠበቅ አድርጎ ይዞት ነበር።
ሴልቾክ።
ሶመር፣ ምንድን ነው የተፈጠረው? የተቀየረ ነገር አለ እንዴ?
የባታል ጉዳይ አብቅቷል። ሰውየውን አናግሬው ነበር እና ቃሉን ሊሰጥ ተስማምቷል። በአሁኑ እውነቱን ነው የሚናገረው። እማዬ አባዬን ለመግደል እንዳልቀጠረችው ሊመሰክር ነው።
በጣም አሪፍ። ስለዚህ ወይዘሮ ሩቸን ላይ የተከፈተው ክስ ያበቃል ማለት ነው።
አዎ ይዘጋል።
ምናልባት ከአባት ጋር ሰጣ ገባ ውስጥ ሳትገባ የኩባንያ ድርሻዋን ማስተካከል ትችላላችሁ። ያው በስምምነት የሆነ ውሳኔ ላይ መድረስ ትችላለች።
ስምምነት የሚባል ነገር የለም ሴልቹክ፣ የሚቀየር ነገር የለም። ወስነናል። በቅድሚያ ለሰራው ስህተት የእጁን ያገኛል። ከዛ በኋላ ስምምነት እናደርግ ካለ መስማማት እንችላለን። መጀመሪያም ቢሆን እሱ ነው እንደዚህ አይነቱ ነገር ያስጀመረው። በቃ በቅድሚያ ለሰራው ስራ መቀጣት አለበት። ከዛ እርግጠኛ ነኝ ስነ ስርዓቱን ይይዛል። ብዙም የሚያሳስብ ነገር አይደለም። እንሂድ።
እናንተ ሁለት እናቶች ስትታረቁ ቤተሰብ እንዳለ ሰላም ይሆናል።
ነዛት ሶመርና ቱርካንን እንደገና ማስታረቅና አንድ ላይ እንዲሆኑ ማድረግ ከባድ ነው። በቃ ያ ትዳር ማብቃት አለበት።
እሱን እንኳን እኛ መወሰን አንችልም ወይዘሮ ነስሪን።
ማለት ይህ አይነቱ ውሳኔ የሚወሰነው በቱርካንና በሶመር ነው። እኛ የምንለው ነገር በሙሉ ከንቱ ነገር ነው። ለማንኛውም በቃ በሉ፣ እኔ አሁን ልሂድ።
ቆይ ልሸኝሽ ሩቻ።
ወይዘሮ ነስሪን፣ አይላን እዚህ ልተዋት ወይስ ወደ ቤት ይዣት ልሂድ?
አይ ይዘሻት መሄድ ትችያለሽ።
እሺ በቃ ፈጣሪ ማርሽ።
ነይ።
የቀለበት ስነ ስርዓታችንን በጋ ሊገባ ሲል ብናደርገው?
አይ አይሆንም። ያ ወቅት እኮ በጎች የሚወለድበት ወቅት ስለሆነ የእኔ ቤተሰቦች መገኘት አይችሉም።
እሺ በቃ መሀል ላይ እናደርገዋለን።
መሀል ላይም አይቻልም። መስክ ላይ በጣም ብዙ ስራ ስለሚሰራ ወንድምና እህቶቹ አይችሉም።
የበጋ ማብቂያ ላይ እናደርገዋለን።
እንዴ ያኔማ ሰብል የሚሰበሰብበት ጊዜ ነው ኢርፋን።
ቆይ አይላ፣ ለመሆኑ ትፈልጊኛለሽ?
ቆይ እንዴት አልፈልግህም?
መልካም ቀን ወይዘሮ ሩቻን።
ቆይ ከዚህ ቀሽም ጋር ታረቅሽ እንዴ አይላ?
እንዴ ወይዘሮ ሩቻን ምን እያለች ነው? እኔ ፊት ግን እንደዚህ ማለትሽ እኮ ጥሩ አይደለም። ምንድን ነው?
በይ ነይ፣ መኪና ውስጥ እየጠበቅኩሽ ነው። ወደ ቤታችን ልንሄድ ነው።
ቆይ መጣ ወይዘሮ ሩቻን። በቃ በኋላ እናወራበታለን ኢርፋን።
እሺ።